ብዙ ሰው እንግዲህ ገንዘቡን መቆጠብ ሲያስብ እንግዲህ save ማድረግን ወይ ባንክ ማስቀመጥን ወይ ቤቱ ማስቀመጥን ነው የሚመርጠው። የካፒታል ገበያ ግን የሚያስተዋውቀው ነገር ምንድን ነው? ሰዎች በኢንቨስትመንት እንዲቆጥቡ ያደርጋል።
ያደገ፣ የዳበረና የጎለበተ የካፒታል ገበያ ባላቸው ሀገራት ለኢኮኖሚው እንዲሁም ለሁለንተናዊ እድገት ትልቅ ሚና ይጫወታል። በእነዚህ ሀገራት አምራች ኩባንያዎች የረዥም ጊዜ ፕሮጀክቶቻቸውን በቀላሉ መደገፍ ይችላሉ። በተቃራኒው የካፒታል ገበያ የሌላቸው ሀገራት ደግሞ ለሀገር እድገት፣ ለስራ ፈጠራና ለሌሎች ኢኮኖሚያዊ ጥቅም ያሏቸው ፕሮጀክቶችና ኩባንያዎች እምብዛም አይመጡም፣ አይደራጁም ማለት ነው። ይህ ማለት እንደየሀገሩ ሁኔታ ቢለያይም አማራጭ የፋይናንስ ምንጮችን የሚደግፍ ነው።
በሀገር ውስጥ ምንጭ የመንግስት የሚያስፈልገውን ፋይናንስ እንዲያገኝ፣ በውጭ ምንጮች የሚኖረውን ጥገኝነት ለመቀነስ እና ደግሞ macroeconomic imbalance ሊያመጡ ከሚችሉ የፋይናንስ ምንጮች መንግስት ተቆጥቦ sustainable የምንለው ዘላቂነት ባለው ምንጭ ላይ እንዲደገፍ ያደርገዋል።
የምጣኔ ሀብት ባለሙያውም ብዙ ሰው ገንዘብ መቆጠብን ሲያስብ ባንክና የተለመዱ አካሄዶችን ያስባል ብለዋል። ይህ የካፒታል ገበያ በዋናነት ዜጎች አዲስ የቁጠባ መንገድ እንዲለምዱ እያስተዋወቀ ነው ሲሉ ተናግረዋል። ይህ የካፒታል ገበያ በዋናነት ዜጎች አዲስ የቁጠባ መንገድን እንዲለምዱ ሲያስተዋውቅ የሀገር ውስጥ ሀብት እንዲዳብርም አስተዋጽኦ የጎላ መሆኑ ተነስቷል።
ሰው ቢዝነስ ለመስራት ሲል ወደ ባንክ ነው የሚሄደው። ባንክ ደግሞ ሊያቀርብ የሚችለው የገንዘብ መጠን በጣም አነስተኛ ነው። በዓለማችን ላይ ለኢንዱስትሪ፣ ለትላልቅ manufacturing፣ ለትላልቅ የአገልግሎት ዘርፍ ክፍለ ኢኮኖሚ ካፒታል የሚመነጨው ከ capital market ነው እንጂ ከባንክ አይደለም። ምን ማለት ነው ይሄ? ለኢንዱስትሪ 1 ቢሊዮን የኢትዮጵያ ብር የሚያስፈልግ ከሆነ 1 ቢሊዮን ሊያወጣ የሚችል ቦንድ የማቅረብ ነው ማለት ነው። 1 ቢሊዮን ሊያወጣ የሚችል securities ን ለካፒታል ገበያ አቅርቦ መሸጥ ነው ማለት ነው። ኢትዮጵያ ወደዚህ ነገር መግባቷ ትልቅ እምርታ ወይ ደግሞ ትልቅ progress ነው ብለን መውሰድ እንችላለን ነው።
በሀገራችን በርካታ የመንግስት የልማት ድርጅቶች አሉ። እነዚህ ተቋማት ወደ ግል ዘርፍ ማዞር ቢያስፈልግ የሕዝብን ባለቤት ማድረጊያ መንገዱ አንዱ ካፒታል ገበያ ነው። ይህ ሲባል ግልጽነት፣ ተጠያቂነት ባለው መንገድ መሆን እንዳለበትም ይነገራል። የዚህ ድምር ውጤቱ ያደገ መልካም አስተዳደር እንዲኖር ድርሻ እንዳለውም ተነግሯል።
በካፒታል ገበያው አማካኝነት የተወሰነ የመጠናቸውን ለሕዝብ እንኳን መሸጥ ቢሆን በዚህ መልኩ ተጠያቂነትን፣ ግልጽነትን፣ ያደገ የኩባንያ አስተዳደርን ወይም corporate governance የምንለው ማለት ነው ለማስተዋወቅ በጣም በእጅጉ የሚረዳ ስርዓት ነው። Even ለግል ዘርፉም ቢሆን የአክሲዮን ሰነዶችና የቦንድ ሰነዶችን ሽጠው ከሚያገኟቸው ካፒታሎች በተጨማሪ የፋይናንስ ስርዓታቸው ግልጽ እንዲሆን፣ እራሳቸውም ንግዳቸውን እንዲረዱ፣ ይሄ ሁሉ ተደምሮ ነው የካፒታል ገበያ ለአገር ኢኮኖሚ እና ሁለንተናዊ እድገት የማይተካ ሚና አለው የምንለው ማለት ነው።
ካፒታል ገበያ share ካለሽ፣ የአንድ ባንክ share ካለሽ ልክ ዋጋው ከፍ ሲል ሄደሽ ትሸጫለሽ። በቃ ኑሮሽን ትወጪዋለሽ፣ ንግድሽን ታሳልጫዋለሽ። ልክ ደግሞ ረከስ ሲል ሄደሽ ትገዣለሽ ማለት ነው። ይሄ ለማን ነው የማይጠቅመው? ይሄ ማንን ነው የሚጎዳው? ስለዚህ በዚህ ዙሪያ ላይ የግንዛቤ የማስጨበጥ ስራ በሀገር ደረጃ፣ በትምህርት ቤት ደረጃ፣ በየሃይማኖት ተቋሙ፣ በየመስሪያ ቤቱ ሰው መረዳቱ እንዲጨምር ለለውጥም ደግሞ ዝግጁ እንዲሆን የማድረግ ስራ በሰፊው መሰራት መቻል አለበት።
ዜጎች አንድ ሰነድ ከመግዛታቸው በፊት የደንበኛ ሳቢ መግለጫ ላይ ትኩረት ማድረግ እንዳለባቸው ይገለጻል። ይህ ማለት በትክክል ጠቃሚ ነው አይደለም የሚለውን ከጊዜው ነባራዊ ሁኔታ አንጻር አጣርቶ እንዲረዳ ያደርገዋል። ሰነደ መዋለ ንዋይ አውጪው አንድ ሰነድ ለመሸጥ ከስምምነት ከደረሰ በኋላ ባሉት 30 ቀናት ለሕዝብ ይፋ ማድረግ እንዳለበትም ይገለጻል። ይፋ የሚያደርግባቸው መንገዶችም ሕዝብ በይፋ ሊያገኛቸው በሚችላቸው መንገዶች መሆን አለበት።
ለሕዝብ ይፋ የሚያደርግበት መንገድ ሰነዱን በቀላሉ ለማግኘት በሚያስችል መልኩ መሆን አለበት። ለምሳሌ የተቋሙን website ሊጠቀም ይችላል። ሌላው ደግሞ ለሕዝብ ሰነደ መዋለ ንዋይን ለመሸጥ በተጠቀመባቸው የቴክኖሎጂ መሳሪያዎች ሊሆን ይችላል። ለምሳሌ ኢትዮ ቴሌኮም ቴሌብርን ስለሆነ ሰነደ መዋለ ንዋዩን ለመሸጥ የተጠቀመው በቴሌብር app ኡ ላይ ያ prospectus እንዲገኝ አድርጓል ማለት ነው። ስለዚህ ለሕዝብ በቀላሉ ለማግኘት በሚያስችል ቦታ ላይ ለሕዝብ ይፋ ማድረግ አለበት ይህንን prospectus።
ትልቅ pool ነው። ካለንበት ጂኦግራፊ፣ ጂኦፖለቲክስ፣ ካለንበት በአፍሪካ ካለንበት role፣ ካለን የህዝብ ብዛት diversified economy መፍጠር የሚቻልበትን አጋጣሚ ሁሉ ጋር ታሳቢ ተደርጎ ትልቅ እድል ያላት ሀገርና ቦታ ስለሆነ ብዙ ተቋማት፣ ብዙ ሀገራት እየጠበቁ ነው። ከዚህ ውስጥ እኛ የኋላ ቀርተን ሌሎች መቶ ተጠቃሚ የሆነው እነሱ መርቶ እንደፈለጉ የሚጫወቱብን በገበያ ውስጥ እንዳይሆን እያንዳንዱ ኢትዮጵያዊ ግንዛቤው የሚያገኝበት ስራ መሰራት አለበት የሚለው።
ይህ ስራ እንደ ሀገር ጅምር ላይ እንደመሆኑ የሕዝብ አመኔታን የሚሸረሽሩ ስራዎች እንዳይሰሩ ጥንቃቄ ተደርጎበት የበርካታ ሀገራት ተሞክሮም ተወስዶበት ወደ ስራ መገባቱ ሲገለጽ ኢትዮጵያ በዚህ የካፒታል ገበያ ውስጥ በብዙ እንደምታተርፍም ይጠበቃል።